ቸሩ መድኃኔዓለም የሚጠብቀው ወንድም አለምዬ።
ድግፍ ታደርግህ ወንድማችን፣ እመብርሃን ትከተልህ፣ በፊት በኋላ ትከተልህ።
ወንድማችን ባለቃለ ሕይወት ያሰማልን፣ ጸጋውን ያብዛልን።
አሜን አሜን አሜን። እህት ወንድሞቼ አሜን። ለእናንተ መድኃኔዓለም ኢየሱስ ክርስቶስ ጸጋውን ጥበቡን ያድላችሁ። በሰማችሁትም ቃል 30፣ 60፣ 100 የምታፈሩ ያድርጋችሁ። መድኃኔዓለም ኢየሱስ ክርስቶስ ሁላችን የስሙ ቀዳሽ የመንግስቱ ወራሽ ለመሆን ያብቃን። አሜን። እህት ወንድሞች ቅድም ያው መንፈስ ሲታሰር የደከመ መንፈስ ሲታሰርና ሲሸኝ ነበረ። እስቲ ቅድም ያንን ስላስተናገድን አሁን ደግሞ ጥያቄና መልስ እናድርገው። ጥያቄና መልስ እናድርገው። የደከመና የታሰረ መንፈስ ነገ 7 ሰዓት ይታሰር። አውቄ ነው እህት ወንድሞች ይሄን ማድረገው ለምን እንደሆነ ታውቃላችሁ? በየጊዜው የሚታደስባቸው መንፈስ ስላለ የእነሱን ጊዜ ሰጥቶ ለማሰርና ለማሸኘት ይሄ ነገር ሰፊ ጊዜ ይፈልጋል። ሰፊ ጊዜ ይፈልጋል እና አውቄ ነው ከ7 ሰዓት እስከ 9 ሰዓት ቅድም ሳስረላችሁ ሰሸኝላችሁ የነበረው። አንድም በውስጥ መስመር ብዙ እህቶቼ ወንድሞቼ በጣም ብዙ ችግር ላይ እንዳላችሁ ነግራችሁ እየጻፋችሁልኝ ነበረ። አንድም ደግሞ እያንዳንዱ መንፈስ እያናዘዙ ለማሰር ሰፊ ጊዜ ይወስዳል እና በጣም እየበቃችን አይደለም። ለማንኛውም እስቲ አሁን እስከ 12 ሰዓት ድረስ ጥያቄና መልስ ላሳትፋችሁና ከዛ በኋላ ነገ 7 ሰዓት እስከ 10 ሰዓት እስከ 9 ሰዓት ድረስ የደከመ መንፈስ የሚታሰሩ ይታሰርላቸዋል፣ የሚሸኘው ደግሞ ይሸኝላቸዋል። አንዳንድ ጥያቄ ነው የምጠይቁት። እሺ፣ አንዳንድ ጥያቄ ነው የምጠይቁት ጊዜ ሰዓት እንዲኖረን አንድ ጥያቄ ጠይቃላችሁ። ከዛ በኋላ ወደ ሌላ ተራ ቁጥር ተረኛውን ጠይቃለሁ። በእንደዚህ አይነት መንገድ እርግጠኛ ነኝ በጣም ብዙ ምዕመናንን አስተናግዳለሁ ብዬ ተስፋ አደርጋለሁ ከመድኃኔዓለም ጋራ። ስለዚህ ወንድሞች አንዳንድ ጥያቄ ብቻ ነው የምጠይቁት፣ ነገም ስላለ ማለት ነው። ተዘጋጁ ጥያቄ ለመጠየቅ ማለት ነው።
ወንድሜ ወልደ አማኑኤል።
አቤት።
እንትን comment መስጫውን ዝጋው እሺ። ለምን መሰለህ አንተ ስታስተምር ስለማይሰሙ ነው ጥያቄ የሚደጋግመው፣ እዛ ስለሚጻጻፉ ነው።
መልካም እሺ፣ ተራ ቁጥር ይዙና ዘጋዋለሁ። እሺ እህት ወንድሞቼ ተራ ቁጥር ለመያዝ ራሳችሁን አዘጋጁ። ተራ ቁጥር ያዙ።
ተራ ቁጥር ያዙልኝ።
ወንድም ባልወልድ እኔ አንድ ጥያቄ አለኝ ስለ ሳራ እህታችን።
እሺ መልካም፣ ተራ ቁጥር ያዙ ብያለሁ። ተራ ቁጥር ይዛችኋል። ይበቃል፣ ይበቃል። አሁን ይዛችኋል። መልካም እሺ እህት አለምዬ በተራ ቁጥር ነው። እሺ በተራ ቁጥር ነው። ስለ ሳራ ጥያቄ ከሆነ ምንድን ነው ጥያቄሽ? ጥያቄ በዛ በኩል ላይ ዙሪያ ካለሽ እህታችን አረጉንና ገነት ወለተ ማርያምን በውስጥ መስመር ጠይቂያቸው። ሁለቱም አድሚኖች ናቸው፣ ይመልሱልሻል። ከእህታችን ሳራ ጋር በተያያዘ ጉዳይ ሁለቱ ይመልሱልሻል። አረጉ እህታችን ወለተ ሚካኤልና ገነት ወለተ ማርያም ማለት ነው። ጠይቂያቸው። ካልመለሱልሽ ለእኔ ንገሪኝ፣ ወይም ደግሞ ዝክረ ቅዱሳን ላይ ጻፊ። መልካም እሺ። እሺ comment ለሁላችሁም ነው የዘጋሁት። እሺ እህት ወንድሞች ተዘግቷል አይደል? ተዘግቷል አልተዘጋም? ለ admin ኦች አይዘጋም፣ ለእናንተ ይዘጋል። ለ admin ኦች ነው የማይዘጋው። እሺ አሁን መቀጠል ትችላላችሁ። ተራ ቁጥር 1፣ ተራ ቁጥር 1 መሲ ወለተ ስላሴ የኪዳነ ምሕረት ልጅ ጥያቄሽን አቅርቢ። ታለምዬ አንድ ጥያቄ ብቻ ነው የሚቻለው። መሲ አይደለሽም፣ ይቅርታ፣ መሲ አይደለሽም፣ በጣም ይቅርታ። ወለተ ስላሴ የቅዱስ ገብርኤል ልጅ፣ ወለተ ስላሴ የቅዱስ ገብርኤል ልጅ፣ ቀጥይ ጥያቄሽን።
እናት።
እሺ ታለምዬ ጥያቄሽ ምንድን ነው?
ለእሷ ነው ያዝኩት።
ለማን?
ፈንታዬ ግቤ እናቴ ነው ያዝኩት ወንድሜ።
እሺ ታችን ግቢ እታለም ጥያቄ ተራ ቁጥር የተያዘልሽ።
አቤት።
እሺ ፈንታ አለም መጠየቅ ይቻላል። ምን ነበረ ጥያቄሽ?
ጥያቄማ በቃ ሁሉ
እሺ
ወንድም የቆይ አልተዘጋጀችም። 2 ቁጥር ላይ ትገባለች። አንድ ያሳልፋት ከይቅርታ ጋር።
መልካም እሺ። ተራ ቁጥር 2 በላይነሽ ወለተ ተክለ ሃይማኖት። በላይነሽ ወለተ ተክለ ሃይማኖት። እሺ ጥያቄ ካለሽ ጠይቂ ታለም። ተራ ቁጥር 2 ይቅርታ፣ ወለተ ስላሴ ነሽ። ወለተ ስላሴ admin ማለት ነው። Admin ታችን ተራ ቁጥር 2 ወለተ ስላሴ።
ማን ወለተ እግዚአብሔር ፍቅር ነው የሚለው እኔ ነኝ ወይስ ሌላ ነው?
አይ ወለተ ስላሴ admin ታችን አለች። እሷ ናት የያዘችው 2 ቁጥር። እሺ ብርቄ ወለተ ስላሴ ቀጥይ ታለም። እሺ እሷ ከሌለች ተራ ቁጥር 3 ወለተ ኪዳን የድንግል ማርያም ልጅ። ወለተ ኪዳን የድንግል ማርያም ልጅ ቀጥይ ታለም።
አለሁ። አሚን አሚን። ወንድማችን በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሚን። ወንድማችን ጸጋውን ያብዛልህ፣ በቤቱ ያጽና። የኔ ጥያቄ ለምሳሌ በጸሎት ሰዓት የእመቤታችንን ጸሎት በቃ ሌሊትም ሆነ በማንኛውም ሰዓት በቃ ከእንቅልፍ የራሱ ተነስቼ በቃ መጽሐፉን ይዤ በቆሜ እንቅልፍ ይይዘኛል ማለት ነው። በቃ በቆሜ እንቅልፍ ይዞ በቃ በማህፀኔ ሰው የሆነ የሚሄድ ያለ ነው ይመስለኝ። በቆሜ እንቅልፍ ይይዘኛል ይወስደኛል ማለት ነው። ከዛ እንደገና ራሴን አማትብና እንደገና ደግሞ በዛው እንደዛው እንደቆመ በቃ እንቅልፍ የተኛው ነው ይመስለኝ ማለት ነው። እና ይህንን ስለዚህ ትንሽ ብታብራራልኝ ወንድሜ።
እህትነት አሁን እንደዚህ አይነት ነገር የእመቤታችን ጸሎት በምጸልይበት ሰዓት አጋንንቱ እንቅልፍ የሚያመጣ ከሆነ አንደኛ በተለይ እመቤታችን ቅድስት ድንግል ማርያምን አብዝተሽ የምትማጸኛት ከሆነ እንደዚሁም ደግሞ የእሷን ጸሎት የምታዘወትሪ ከሆነ እመቤታችን ደግሞ አንቺን የምትጠብቅሽ ከሆነ መንፈሱ እሷን ከአንቺ ለማራቅ ሲፈልግ ምን ያደርጋል? የእሷን ጸሎት እንዳትጸልይ ነው የሚያደርገው። የእሷን ጸሎት እንዳትጸልይ ያደርጋል። ምክንያቱም እሷ የምትረዳሽ ከሆነ ብዙ ጊዜ የት ወንድሞች የሚጠብቁን ቅዱሳን ካሉ እመቤታችንም ልትሆን ትችላለች። እንደዚሁም ደግሞ የመድኃኔዓለምን መልክ እየጸለይን ወይም ደግሞ ቅዱሳን ዝክራቸውን እየዘከርን እነኛን ቅዱስ ከኛ ለማራቅ ሲፈልግ አጋንንቱ በእንቅልፍም ሊሆን ይችላል፣ በስራ busy በማድረግም ሊሆን ይችላል። የተለያየ ፈተና እያመጣብን የእነኛን ቅዱሳን ጸሎት እንዳንጸልይ እያደረገ እነኛን ቅዱሳን የማራቅ ስራ ይሰራል። ስለዚህ ማድረግ ያለብሽ የታለም በእንቅልፍ የሚፈትንሽ ከሆነ ወደ ጸሎት ከመግባትሽ በፊት መጀመሪያ መናፍስቶቹን እመቤታችን ተማጽነሽ በርከክ ብለሽ በስሏ ፊት እመቤቴ ቅድስት ድንግል ማርያም እኔ በምጸልይበት ውዳሴሽን እንዳላደርስ አጋንንት እየተፈታተነኝ ነው በእንቅልፍ። ስለዚህ ውዳሴሽን እንዳላደርስ የሚፈታተነኝ አጋንንት አንቺ ያዥልኝ፣ እባክሽን ምስጋናሽን እንዳደርስ እርጅኝ እናቴ ሆይ ያንንም ጠላት የሚፈታተነኝ ያዥልኝ ብለሽ በስሟ ተማጽነሽ መንፈሱን ቅጥቅጥ አድርጊው። መጀመሪያ ወደ ጸሎት ከመግባትሽ በፊት የጸሎት ውሃ ማዘጋጅተሽ አስቀድመሽ ተጠመቂ። በሷ የእመቤታችን የጸሎት ውሃ ማለት ነው። ከዛ በዛ በጸሎት ውሃ ተጠመቂ። መቁጠሪያውን አንስተሽ ውስጥ የምትፈታተነኝ የእመቤቴ ምስጋና እንዳልጸልይ የምትፈታተነኝ መንፈስ በእመቤቴ በቅድስት ድንግል ማርያም ስም ከአሁን ሰዓት ጀምረ ምንም ስራ ላትሰራ ታስራል ብለሽ ቀጥቅጠሽው ከዛ በኋላ የእመቤታችን ጸሎት አድርሺ። ግልጽ ነው አይደል? ወለተ ኪዳን
እሺ ወንድሜ
ያንን አድርጊ ደጋግመሽ። በተረፈ በርቺ እህት አለምዬ። አንድ ጥያቄ ነው ብያለሁ፣ ቃሌን አልለውጥም። ይቅርታ፣ ሌላ ጊዜ ጠይቂያለሽ።
አመሰግናለሁ ወንድሜ፣ እግዚአብሔር ይስጥልኝ። ያኔ በዚህ በጸሎቱ ሰዓት ለምሳሌ በእመቤታችን ተጠምቄ ከዛ ተማጽኜ መግባት አይደል?
አዎ፣ ጸበሏን ተጠምቀሽ መጀመሪያ አዘጋጂ። ከዛ በኋላ በዛ በጸሎቷ ትጠመቂና ከዛ በኋላ እመቤቴ አሳስቢያትም ደግሞ እየተፈታተነኝ ያለውን መንፈስ ያዥልኝ፣ በእንቅልፍ የሚፈታተነኝን መንፈስ ያዥልኝ ብለሽ አሳስበሻት ከዛ ተጠመቂ። መንፈሱንም ቀጥቅጮ ከዛ በኋላ ጸሎትሽን ጀምሪ። እሷን ካንቺ ለማራቅ ሲፈልግ የእሷን ጸሎት እንዳታደርሺ የሞት ሽረት ትግል ያደርጋል አጋንንት። ለዛ ነው።
አዎ ከእመቤታችን ጸሎት ያኔ ሰኔ ጎልጎልታን ውዳሴ ማርያምን በጣም ነው የምወደው። በቃ በቆምኩበት ራሱ የምጸልየው ያን ነው እና በጣም ነው የሚቃወመኝ።
ወዳልሻለች ማለት ነው። ይሄ ማለት እመብርሃን ያንን ሰኔ ጎልጎታ ስትጸልይ በእሷ ፊት ሞገስ አግኝተሻል። ስለዚህ ያችን ጸሎት ስትጸልይ ደግሞ እሷ መታ ትቀበላለች ያችን ጸሎት። በነገራችን ላይ እህቶቼ ወንድሞቼ፣ በእመብርሃን ፊት እኮ ጸሎት ስናደርስ እመብርሃን ፊት ለፊታችን ትመጣለች። የእውነት ትመጣለች። ትመጣና ጸሎታችን ትቀበላለች። ጸሎታችን ተቀብላ ባርካን ነው የምትሄደው።
ባርካን ትሄዳለች። እኛ አናያትም፣ እሷ ግን ትመጣለች። አርጋኖን በፊቷ ስትጸልዩ እመቤታችን መታ በግልጽ እኛ ምንም እንኳን ባናያት ይሄ አይናችን ባያይም እሷ ግን ባርካን ነው የምትሄደው። አርጋኖን ጸሎታችን ተቀብላ ማለት ነው። ከዚህ በፊት ነግሬያችኋለሁ አይደል? የሆነ አንድ ታምረ ማርያም ላይ ያነበብኩት አንብቤላችሁ ነበረ መሰለኝ፣ ወይም ደግሞ እንዲሁ ሳስተምር ነግሬያችሁ ይሆናል። ያ ሰው በሰላመ ቅዱስ ገብርኤልን እየጸለየ 50 ጊዜ አንድ ቀን ረስቶ መንገድ ላይ ሲሄድ ለካ ትዝ ሲለው የእመቤታችን በሰላመ ቅዱስ ገብርኤል መጸለይ 50 ጊዜ ነው በሰላመ ቅዱስ ገብርኤል የሚጸለየው። እኛውን አባታችን ሆይ ስንል እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን፣ እሱን ማለት ነው። እሱን 50 ጊዜ ጸልያል። እና አንድ ቀን ረስቶ መንገድ ላይ ሄደ። ሲሄድ ፊት ለፊት ላይ ሽፍቶች አሉ፣ እየጠበቁት ነው ሊገሉት፣ ሊዘርፉት። ከዛ ትዝ አለው፣ አላያቸውም። እሱ ግን ትዝ አለው መንገድ ላይ እየሄደ እያለ ወይኔ የእመቤቴን ጸሎት ለካ እርስት አድርጌ እየሄድኩ ነው እንዴ ብሎ ደነገጠና ከመንገድ ተመልሶ የሆነ ቦታ ላይ እንትን ጥሻ ነገር ላይ ገባና ተንበርክኮ እመቤቴ ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ የሚለውን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን እስከሚለው ድረስ ማለት ነው። 50 ጊዜ መጸለይ ጀመረ። ሲጸልይ ሽፍቶች ተደብቀው ያዩታል። ሽፍቶች ተደብቀው ያያሉ። ከዛ በኋላ እመቤታችን ቅድስት ድንግል ማርያም ፊት ለፊቱ ቆማ አንድ በሰላመ ቅዱስ ገብርኤል ሲጨርስ አንድ ጽጌረዳ ከአፉ ይወጣል። አንድ እመቤታችን ቅድስት ድንግል ማርያም ሲጨርስ አንድ ጽጌረዳ ከአፉ ይወጣል። ከዛ እመቤታችን ያንን ጽጌረዳ ትቀበላለች ከአፉ ላይ። ከዛ 50 ሲሞላ በቅፏ ያንን 50 ጽጌረዳ ታቅፋ ባርካው ስትሄድ አዩ። እሱ አይታየውም፣ ግን ሽፍቶች አዩዋት እመቤታችንን። ከዛ ገረማቸውና ደንግጠው ወደ እሱ መጡና አንተ ምንድነው ቆይ እያረክ ያለው አሉት። እንዴ ምንም እያረኩ አይደለም፣ ጸሎት አስታጉዬ ነበረ፣ በሰላመ ቅዱስ ገብርኤል እየጸለይኩኝ እመቤቴን እያመሰገንኳት ነው አለ። እንዴ የሆነች ሴት እኮ አጠገብ ጋር ነበረች አለ። ደስ አይልም? አያስቀናም? አጠገብ ጋር እኮ የሆነች ሴት ነበረች እና ከአፍ ጽጌረዳ ሲወጣ እየጠበቀች ያንን ጽጌረዳ ትቀበል ነበረ። ከዛ መጨረሻ ላይ ተቀበለችና 50 ሲሞላ ባርካ ሄደች እና ይሄን አይተናል እኮ አሉ። በጣም ገረማቸው። ገረመው እሱ። አስቡት ወንድሞች፣ እንደ የምንጸልያት እያንዳንዷን ጸሎት እመቤታችን ትቀበላለች። መልክአ ማርያም ስትጸልዩ መልክአ ማርያምን፣ ሰኔ ጎልጎታን ስትጸልዩ ሰኔ ጎልጎታ፣ ውዳሴ ማርያም ስትጸልዩ ውዳሴ ማርያም፣ አርጋኖን ስትጸልዩ አርጋኖን፣ ቅዳሴ ማርያም ስትጸልዩ ቅዳሴ ማርያም መታ ትቀበላለች። እናቶቼ ወንድሞቼ፣ ይሄን ስለሚያውቅ አጋንንቱ የእንቅልፍ ማት እያመጣ እንዳንጸልይ ይከለክለናል። በሽታ እያመጣ ወይ ልባችን እያፈነ እንዳንጸልይ፣ ወይ በሰዎች እያስጠራን፣ ወይ ስልካችን እንዲጠራ እያደረገ ይህን ጸሎት እንዳንጸልይ፣ እመቤታችን በጸለይነው በፊቷ በጸለይነው ጸሎት ባርካን እንዳትሄድ እንደዚህ ይፈታተነናል። የእመቤታችን ብቻ አይደለም፣ የቅዱሳን መላእክትንም ጸሎት ስትጸልዩ ይመጣሉ ቅዱሳን። ቅዱስ ሚካኤል መልኩን ስትጸልዩ ከነሰራዊቱ ይመጣል። ቅዱስ ሚካኤል ይመጣና ባርኳቸው ይሄዳል። እና እህቶቼ ወንድሞቼ፣ ይሄ የአጋንንቱ ሴራና ተንኮሉ ንቁበት። ለዛ ነው እህትነት አጋንንቱ የእንቅልፍ ማት የሚያመጣብሽ ጸሎትሽ ተቀባይነት አግኝቷል። ያቺ ሰኔ ጎልጎታ በምትጸልያ ጸሎት በመብርሃን ፊት ሞገስ አግኝተሻል። ስለዚህ ይሄንን ደግሞ አጋንንቱ ስለሚያውቅ እንቅልፍ እያመጣ ይፈታተንሻል። እና ንቂበት። እሺ አለምዬ፣ እጅ እንዳስጪ። እንደው ሌላው ቢቀር ጸበልም ተጠምቀሽ መቁጠሪያም አድርገሽ አላቁም ቢል እንኳን መታገል መጽናት አለብሽ ሙሉ ለሙሉ እስከሚያቆም ድረስ። ስግደትም እየሰገድሽ በመሀል በመሀል
ለምሳሌ ሲያስቆም በመሀል አባታችን ሆይ እያልኩ እሰግዳለሁ። ከዛ በላይ እንደገና እጀምራለሁ።
ጎበዝ፣ ይሄን አድርጊ። አሁንም ይሄን አድርጊ። አሁንም ጥሩ ነው፣ ጥሩ መንገድ ይዘሻል። አሁንም ጸበልን መጠመቅ፣ እንደዚሁ መናፍስቱ መቀጥቀጥ፣ በእንቅልፍ የምትፈታተኑ እመቤቴ ሆይ ድረሽልኝ በያት። ደግሞ ድረሽልኝ አምላክ እናቴ በያት። እናቴ ወይ ይሄንን የእንቅልፍ የአዚም መንፈስ የአየር አጋንንቱን ጽራሙ ደራሙን አንሽልኝ ከኔ ላይ በያት። ወዲያው ፈጥና ትሰማሻለች፣ ከዛ ታነሳልሻለች። በእምነት ሆነሽ ጠይቂያት። ወይ ወዲያው በፍጥነትም ካልተነሳልሽ እስከምታስነሳልሽ ድረስ ትዕግስትሽም ጭምር እየተፈተነ ስለሆነ በትዕግስት መበርታት መቻል አለብሽ እላለሁ። አመሰግናለሁ። በርችልኝ እኔት።
ወንድማችን ጸጋውን ያብዛልህ፣ እግዚአብሔር የአገልግሎት ዘመንክን ያርዝምልህ፣ በቤቱን ተቤታችን ተመካከላችን መድኃኔዓለም አያሳጣብን።
አሜን አሜን አሜን። እህትነት አሜን። አንቺን ማያሳጣብን። እሺ ተራ ቁጥር 4 ሄራኒ ወለተ ገብርኤል። ሄራኒ ወለተ ገብርኤል።
ሁለት ሁለት
ገብቻለሁ እኔ በይ። አንድ ቁጥር ገብታለች ወንድማችን። አንድ ቁጥር።
መልካም።
አንድ ጊዜ ላውራ።
እሺ አንድ ቁጥር።
አቤት አቤት።
እሺ ታለምዬ ጠይቂ ጥያቄሽን።
እሺ እሺ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እኔ የምጠይቀው ጥያቄ በቃ ጸሎት ቤተክርስቲያንም ሄጄ ስቆም ሆነ ከዚህ ጸሎት ሳደርግ ልቤን ሰውሮ አስም ራሴን በቃ ይቆጣጠረኛል ሁሉ ነገሬ ማለት ነው።
እሺ
መጸለይ
እስቲ ድምፅሽን ከፍ አድርጊ ታለምዬ፣ ድምፅሽ ርቆናል።
አቤት። እኔ የምጠይቀው ጥያቄ ማለት ነው ቤተክርስቲያንም ሆነ ከዚህ ከቤቴ ሁኜ ስጸልይ በቃ አስምም ያመኛል፣ ራሴን ያመኛል፣ አይኔን ሸፍኖ ደግሞ ኩርትምትም አድርጎ በቃ ወደዛ ይጥለኛል።
እሺ
በቃ እና መጸለይ አልችልም።
እሺ
እና አስምም ያመኛል፣ ራሴን ሁላ ያመኛል፣ በልጆቼም ይፈታተነኛል፣ በልጆቼ ይበቀለኛል።
እሺ
እና ጥያቄ ይሄ ነው።
እሺ እህት አለምዬ እንደዚህ አይነት ነገር ደግሞ የሚፈጠረው ከምን አንጻር መሰለሽ? አሁን ለምሳሌ ቅድም እንደተናገርኩት ለእህታችን ለሁለተ ኪዳን እንደተናገርኩት አንደኛ የዛር መንፈስ ካለ የቤተሰብ ዛር፣ አሁን ብዙ ጊዜ እናት አባቶቻችን በማወቅም ባለማወቅም የሚገብሩት ዛር መንፈስ አለ አይደለ?
እሺ
ጠቋር አዳልሞቲ እያሉ ወሰንጋላ እያሉ የሚያመልኩት ባዕድ አምልኮ አለ።
አዎ
ያ በባዕድ አምልኮ የገባ መንፈስ ከኛ ጋርም አብሮ ይወለዳል፣ ከኛ ጋርም አብሮ ይመጣል። ከዛ ከኛ ጋር አብሮ ይዋረስና የኛን ህይወት ማመሰቃቀል ይጀምራል። ምክንያቱም እንድንገብርለት፣ ለሱ እንድንገዛ፣ እንድናመልከው ይፈልጋል። መንፈሳዊ የሆኑ ነገሮችን ስናደርግ ደግሞ አሁን ቅድም እንደተናገርኩት ቅዱሳን ሰዎች ወደኛ ስለሚቀርቡ በተለይ ቅዳሴ ስታስቀድሽ ትቆርቢያለሽ? እየቆረብሽ ነው አይደለም?
አልቆረብኩም አልቆረብኩም።
ግን ታስቀድሻለሽ።
ያው አዎ በሞላ ጎደል ነው የማስቀድሰው፣ በሞላ ጎደል ነው።
እሺ
እንደገና ደግሞ ገንዘቤን አሁን ገንዘብ ይገባል አይደለም?
ቆይ ቆይ ታለምዬ ቆይ ወደዛ እመጣልሻለሁ። አሁን እዚህ ጋር ማየት ያለብሽ ነገር ምንድን ነው? ንስሐ ግቢ። በነገራችን ላይ ንስሐ ግቢ። ከዛ ቅዱስ ቁርባን ማስቀደስ ብቻ ሳይሆን እየተቀበልሽ ለመምጣት ሞክሪ። ምክንያቱም ቅዱስ ቁርባን እህት ወንድሞቼ ወጥመድ ነው፣ ለአጋንንት ወጥመድ ነው።
እሺ
ወጥመድ ታውቃላችሁ? ቤት ውስጥ የሆነ ወጥመድ ብታዘጋጁ አይጥ ብትገባ እንኳን እዛ ወጥመድ ውስጥ ነው የምትገባው። ልክ እንደዛ ማለት ነው። መንፈስም ወደ ውስጣችን ቢገባ በዛ እንትን ወደ ውስጣችን ቢገባ መንፈስም በቅዱስ ቁርባን አማካኝነት መያዙ አይቀርም። ቅዱስ ቁርባን አዲስ ለሚገባው መንፈስ ወጥመድ ነው። እንደዚሁም ደግሞ ውስጥ ለነበረ መንፈስም የሚይዝ ታላቅ ኃይል ነው፣ የእግዚአብሔር ኃይል ነው። ምን ካላችሁ ቅዱስ ቁርባን። እና እኛ ደግሞ ኢትዮጵያውያን ብዙም ጊዜ ቅዳሴ እናስቀድሳለን እንጂ አንቀደስም በቅዱስ ቁርባን። እና ቅዱስ ቁርባን እህት አለምዬ ለመቀበል ሞክሪ። ማስቀደስ ብቻ ሳይሆን ሄዶ ለመቀደስም ያስፈልጋል ቅዱስ ቁርባን እየተቀበልሽ። እና ይህን ቅዱስ ቁርባን እንዳንቀበል ደግሞ አጋንንቱ ከፍተኛ ፈተና ያመጣብናል። በጣም በምን ንጽህና ነው የምትቀበለው፣ ቆርባ ኃጢአት ብትሰራስ የሚሉ ምክንያቶችን እያስደረደረ ከቅዱስ ቁርባን ያርቀናል። ቅዱስ ቁርባን አጋንንትን መያዝ ብቻ አይደለም፣ ኃጢአታችን ሁሉ እንደ እሾክ ያቃጥላል። እሾክ ውስጥ እንደገባው ማን ነው እሳት ውስጥ እንደገባው እሾክ ያቃጥልልናል ኃጢአታችንን ማለት ነው። የመድኃኔዓለም የመንግስቱ ወራሽም ለመሆን እንድንበቃ ያደርገናል። ህይወት ይሰጠናል። ጤናም ራሱ ይሰጠናል። በነገራችን ላይ ወንድሞች ጤናን አተን ከሆነ በርዕስ እጃችን ላይ ጌታዬ ዛሬ የምቀበለው ስጋና ደም ጤናን እንድትሰጠኝ ነው ብለን በርዕስ ከተቀበልን ጤናን ራሱ ይመልስልናል ቅዱስ ቁርባን ማለት ነው። በስርዓተ ቤተክርስቲያን ላይ አዲስ ኤጲስቆጶስ ሲሾም ይሄ ኤጲስቆጶስ ጤና ሆኖ እንዲኖር ቅዱስ ቁርባን አከታትሎ ይቀበል ይላል ስርዓተ ቤተክርስቲያን ላይ ካነበብኩት አንጻር ኤጲስቆጶሱ እድሜ ዘመኑን በጤንነት እንዲኖር ቅዱስ ቁርባን ቶሎ ቶሎ ይቀበል ይላል። እና እህት ወንድሞች ቅዱስ ቁርባን ቶሎ ቶሎ መቀበል ለጤንነታችን ራሱ እጅግ በጣም ወሳኝ ነው። ከቅዱስ ቁርባን ስለራቅን ነው ዛሬ በደም ግፊት የምንሰቃየው፣ በስኳር በሽታ፣ በኩላሊት፣ በተለያየ መንገድ በራስ ምታት፣ የበሽታ ብዛቱ ከቅዱስ ቁርባን ርቀናል። ስለዚህ በቅዱስ ቁርባን ብንችል እህት ወንድሞች ቶሎ ቶሎ መቀበል አለብን። እንደው ሌላው ቢቀር ቅዳሜና እሑድ ማስታጎል የለብንም። ቅዳሜና እሑድ ምናልባት ግዳጅ ካልመጣብን እህቶቼ በወር አበባ ምክንያት ለሳምንት ልትታጎሉ ትችላላችሁ። ከዛ ውጭ ግን 21 ቀን አላችሁ።
አንድ ቀን ሙሉ ቅዱስ ቁርባን የምትቀበሉበት ጊዜ አላችሁ በወር ማለት ነው። በተደጋጋሚ የሚመጣ ከሆነ ደግሞ ይሄ የአጋንንቱ ሴራና ተንኮል ነው። ወንድሞቼ እናንተም ምናልባት ህልመ ሌሊት ቢያስቸግራችሁ ነው። ስለዚህ ህልመ ሌሊት ደግሞ አንድ ቀን ነው። አንድ ቀን አሳልፋችሁ ታጥባችሁ መግባት ትችላላችሁ። ስለዚህ ይህንን ማድረግ ያስፈልጋል። ቅዱስ ቁርባን ተቀበይ ለማለት ያክል ነው ታለምዬ። ሌላው ታዲያ ቅዳሴ ስታስቀድሺ፣ ጸሎት ስትጸልይ በተለያየ መንገድ እያፈነሽ በልጆችሽ የሚፈታተንሽ ይሄ መንፈሱ ነው። ለምን ካልሽኝ በምታደርጊው መንፈሳዊ ተግባራት በሙሉ እንደሚያዝ ያውቃል። እንደሚያዝ ስለሚያውቅ አውቆ ህይወትሽን ያጨላልማል ማለት ነው። ነገሮችን በሽታሽንም ይጨምራል እና እንደ በአስም እየተመሰለ በተለያየ መንገድ የሚፈትንሽ እሱ ነው። በተለይ አፍነ ግደል ተብሎ የተላከ መተትም ካለ እንደዚህ የማፈን ጸባይ አለው ልብ ላይ ተቀምጦ ማለት ነው። አስም የተለያየ ነገር በሽታ ሆኖ ቁጭ ይላል እና እንደዚህ አይነት መንፈስ ሲኖር ነው። መተትም ሊኖር ይችላል። የሰላቢ መተት አሁን ቅድም ገንዘቤን ምንም ገንዘብ እጄ ላይ የለም ለማለት ፈልገሽ ይመስለኛል። ይሄም የሰላቢ መተት ሲኖር እንደዚህ አይነት ሴራ ይፈጥራል እና አጋንንቱ ነው ታለምዬ።
ይወስዱና ገንዘቤን ተበድረው ይወስዱና ከዛም በኋላ በመጡበት መንገድ ገንዘቡን ይዘውት በሄዱበት መንገድ ተመልሰው አይመጡም። እንዴት ዋልሽ አይሉኝም ጭራሽም። ገንዘቤ ጠላት ነው የሚሆነኝ፣ አይመለስም ገንዘቤ ራሱ ማለት ነው።
የሰላቢ መተት ነው ብዙን ጊዜ እንዲህ የሚያደርገው። የሰላቢ መተት ገንዘብ አበድረን እንዳይመለስልን ያደርጋል። ዛርም ልክ እንደዚሁ ገንዘብ አበድረን እንዳይመለስልን ያደርጋል።
አሁን
ግልጽ ነው አይደለ? እነኚህ መናፍስቶች ናቸው። ስለዚህ ታለምዬ በርትተሽ ንስሐ ገብተሽ ስጋው ደሙን እየተቀበልሽ ቋሚ ጾም፣ ጸሎት፣ ስግደት እየሰገድሽ መናፍስትን ጠዋትና ማታ በመቁጠሪያ ገንዘቤን አበድሬ እንዳይመለስልኝ የምታደርጉ መናፍስት እያልሽ ቀጥቅጪ፣ በደንብ አድርገሽ ስገጂ። ደግሞ ገንዘብ ከማበደርሽ በፊት ጸሎት አድርጊበት በምታበድሪው ገንዘብ። ገንዘብ እህት ወንድሞች ማይመለስላችሁ ከሆነ ገንዘቡ ላይ ወደ ጸሎት ክፍላችሁ ወስዳችሁ ጸሎት አድርጉበት። ጌታዬ ኢየሱስ ክርስቶስ እዚህ ገንዘቤ ላይ ያደረ ገንዘቤ እንዳይመለስልኝ የሚያደርገው መንፈስ ያዝልኝ፣ ይሄን ገንዘብ አበድሬ ያለው አበድሬ እዛው እንዲቀር ሳይሆን እንዲመለስ አድርግልኝ ብላችሁ ጸሎት አድርጋችሁበት በጸበል አርከፍክፋችሁ ገንዘቤን በስላሴ ስም እንዳይመለስ የምታደርግ መንፈስ በመድኃኔዓለም ስም የታሰርኩን ብላችሁ ጸሎት አድርጋችሁ አበድሩ። ስታበድሩ አታበድሩ ማለት አይቻልም። ምክንያቱም መጽሐፍ ቅዱስም ብድር ለሚጠይቅ አትከልክለው ይላል መጽሐፍ ቅዱስ ላይ አለ። እና እህት ወንድሞች ይሄን ማድረግ አለብን። ጸሎት እናድርግበት፣ ብራችን ላይ ጸሎት እናድርግበት ለማለት ያክል ነው። በተረፈ በርቺ ታለምዬ። ሌላ ጥያቄ ካለ ሌላ ጊዜ ትጠይቂያለሽ።
ተማሪዎች አንዴ እድል ስጠኝ፣ አንዴ እድል ስጠኝ ያለ ጥያቄ።
እህትነት አይቻልማ። ቅድም አንዳንድ ጥያቄ ብቻ ነው ብዬ ነበረ።
እሺ፣
ሌላ ጊዜ ደግሞ ጠይቂያለሽ። እሺ፣ ከይቅርታ ጋር።
አመሰግናለሁ። ይባርክልኝ ፈጣሪ።
እሺ እህትነት፣ እሺ አሜን። እሺ ተራ ቁጥር 4 ሄራኒ ወለተ ገብርኤል።
አቤት አባዬ፣ ሰላማችሁ ይብዛ ክርስቶስ።
እሺ ታሜ አሜን። ያንቺም ሰላም ይብዛት አለም።
የኔ ጥያቄ በስላሴ ስም እግዚአብሔር ይመስገን።
እሺ
በጣም ፈርሁኝ፣ ይቅርታ። ጸሎት በማደርግበት ሰዓት እኔ እግሬ ስግደት ከሰገድኩኝ በስላሴ ስም እግዚአብሔር ይመስገን እና እግሬ ይንቀጠቀጣል።
እሺ
ደግሞ ስግደት ሰግጄ ሳበቃ ካልተኛው በስተቀር ስራ መስራት አልችልም። ስግደት ሰግጄ ማለት ነው። በጣም መቆም አልችልም። ስግደት ሰግጄ ያው መተኛት ብቻ ነው እንጂ ጸሎት ስግደትና ጸሎት አድርጌ ምንም አይነት ስራ መንቀሳቀስ አልችልም። መኝታ ብቻ። እግዚአብሔር ገሰጽ ቆሻሻ እና ፊቴን ደግሞ በጣም ያሳክከኛል። ግንባሬ ላይ ብጉር ይሁን አላውቅም፣ ብቻ እንደ ብጉር ነው፣ ግን በጣም ነው የሚበላኝ። ፀጉሬ እንዳለ ይበላኛል። ባለፈ ተላጭቼ አሁን ደግሞ እንደገና ወጥቶብኝ ነበር።
ስነ ስርዓት አንተ ትጠይቅበት ጥያቄዋን። እሺ አቅርቤት አለ።
እግዚአብሔር ገሰጽ እና በጣም ነው ግንባሬን የሚያሳክከኝ።
እሺ
ጸሎት ማድረግ አልችልም፣ ያንኮሻኩሽብኛል ምናምን እንደዛ ነገር።
እሺ ጨረሽ?
እና አዎ አዎ ወንድሜ።
እሺ አንተ ስማ፣ በስላሴ ስም በመድኃኔዓለም ስም በቅድስት ድንግል ማርያም ስም በሊቀ መልአክ በቅዱስ ገብርኤል ስም እንደዚህ የምትፈታተናት ማነው? ከጸለይ ከሰገደች በኋላ ስራ እንዳሰራ የምታረጋት ተናገር። ሊቀ መልአክ ቅዱስ ገብርኤል ይበቀልህ። አንተ ስማ፣ ማን እንዲህ የምታረጋት? ሰላም ለከ ገብርኤል ሊቅ ነበልባለ እሳት ምውቅ ቀደስኩ መስዋዕቱ ለመልከ ጼዴቅ ከምትባርከነ በመስቀል ከዘወርቅ ገብርኤል ማእከሌነ ተዋኔ በጽድቅ ሊቀ መልአክ ቅዱስ ገብርኤል ይበቀልህ። አንተ መተት መተት መተት፣ የዛር መንፈስ ተናገር። አንተ ማነህ እንዲህ የምታደርገው? የምትፈታተናት ማነህ?
የሙስሊም ዛር፣ የሙስሊም ዛር፣ እናቷ እናቷ እናቷ።
የሙስሊም ዛር፣ የሙስሊም ዛር ነው። ከሰገደች ከጸለች በኋላ ስራ እንዳሰራ የምታረጋት።
አዎ፣ ጸሎትም ስታረግ እዛው ድብን እንቅልፍ ስደት አባቷ ተረገመች።
እሺ ቶሎ ውጣ፣ ሰራዊትን ሰብስበ የሙስሊም ዛር ሰራዊትን ሰብስብና ግንባር ላይ ውጣ በፍጥነት ቶሎ ውጣ። ከጉልበቷ ከእጇ ውጣ። ሰራዊትን ሰብስብና ውጣ። ኃያሉ መድኃኔዓለም ይበቀል። ቅድስት ድንግል ማርያም በጸጋዋ ሳታቃጥል ሰራዊትን ሰብስብ ቶሎ።
ምን አገባትና ነው
የሙስሊም ዛር የሙስሊም ዛር ከእናቷ የመጣ ከእናቷም ሰብስብ፣ ሰራዊትን ሰብስብ።
አያገባኝም። እናቷ እኮ ሙስሊም ነበረች፣ አሁን ክርስቲያን ሆነ። አባታቸው ሼህ ነው።
ቶሎ ውጣ። ሰራዊትን ሰብስብ፣ ሰራዊትን ሰብስብ።
ተነጠቅኩኝ።
ቶሎ ውጣ በስላሴ ስም።
እኛ ነበርን ጠባቂዋ፣ እኛ ነበርን። ተከዳን፣ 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 ተከዳን።
ቶሎ ውጣ። ሰራዊትን ሰብስበ ውጣ በፍጥነት ሙሉ ለሙሉ ልቀቃት። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል፣ አጋዕዝተ ዓለም ስላሴ ይበቀሉ። ቶሎ ውጣ። ሙሉ ለሙሉ ልቀቃት። ከእጇ
ግንባሯን ያዝን፣ ጠቋር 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 ግንባሯና ፀጉሯን የምናሳክክ የምናስቆርጥ ፀጉሯን ግብር ያደረግን።
ጠቋር እንዲህ የምታደርገው።
አዎ ግንባሯ ብጉር ብቻ ነው። አባቷ ያልተደረገበት መድኃኒት የለም። ቅባ ቅዱስ ቀቢሏታል። ምንም የለም። ወይ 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 ወይ!
ተነስ፣ በስላሴ ስም ቶሎ ውጣ፣ ቶሎ ውጣ። ሰራዊትን ሰብስብ። ከፀጉሯ ውጣ፣ ከፀጉሯ ከግንባሯ ውጣ።
እኛ ዛር እንድፈርድልን ነበር የምንፈልገው። ውይ የሆነ ብርጭቆ ይሰበራታል። አዎ የሆነ ነገር ተጠፋ እንነግራታለን። ከእግዚአብሔር ነው። ቆይ ምን ትላለች? አፈር ትብላን የተረገመች እኛ ነበርን። እሷ አትመለስም።
አዳሚ ልታረጋት ነበር ማለት ነው።
አዎ እናቷን ትካድም ነበር የኖረችው። እናቷን የመጣ ነው። እናቷን መሆን ለራሷ ትፈርዳለች።
ቶሎ ውጣ። ጠቋር አዳልሞቲ ወሰንጋላ ከፀጉሯ ውጣ፣ ከፀጉሯ ቶሎ ውጣ፣ ቶሎ ውጣ። ከግንባሯ ላይም ተነስ። ሰራዊትን ሰብስብ። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እማርዌናዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ ቅድስት ድንግል ማርያም ትሰራችሁ። ተናገረውን ተንበርከኩና በአብ በወልድ በመንፈስ ቅዱስ ስም፣ በአብ በወልድ በመንፈስ ቅዱስ ስም ቶሎ በል፣ ቶሎ በል።
አዋረደችን። ዝክሯን ዘክራ ዛሬ ታስረን ነበር እኮ ዋሽተን ነው። ውይ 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 ውይ!
ሰራዊትን ሰብስብ። ከዋሻችሁም ትቀጣላችሁ። አሁን ቶሎ በል፣ ሰራዊታችሁ ሰብስቡ። ተንበርከኩ።
አዋረደን። 19ኙ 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 19ኙ።
ተንበርከኩ። ተንበርከኩ። እጃችሁን ላይ ዘርጉ። በአብ በወልድ በመንፈስ ቅዱስ ስም።
ሰላቢም አለ ምንዋሽ ብሯን ይወስዳሉ። በዛ ይመልሱላት። ወይ ሸርጣ እናስይዛቸዋለን ወይ እንገላቸዋለን። ወይ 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 ወይ!
የሰላቢ መተት ቶሎ ውጣ፣ ቶሎ ውጣ። ከእጇ ውጣ። ከገንዘቧ ተነስ። ከእጇ ከገንዘቧ ተነስ፣ ተነስ። የሰላቢ መተት ከእጇ ከገንዘቧ
ውይ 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 ውይ!
ተነሱ በስላሴ ስም ተነስ። ሰላም ለከ ገብርኤል ሊቅ ነበልባለ እሳት ምውቅ ቀደስኮ መስዋዕቱ ለመልከ ጼዴቅ ከመ ትባርከነ በመስቀልከ ዘወርቅ ገብርኤል ማእከሌነ ተዋኒ በጽድቅ ሊቀ መላእክት ቅዱስ ገብርኤል ይበቀላችሁ።
ተከዳን ዘንድሮ ተከዳን ተከዳን ተከዳን።
ቶሎ በለው።
እኛ ነን የጠበቅናት።
ቶሎ በለው።
ጠቋር ሊያስደፍራት እኛ የዛር መንፈስ ጠበቅናት። ምክንያቱም እናቷ ጠብቅ ብላናለች እና ተከዳን ዘንድሮ ተዋረድ። ምነውስ ብናስደፍራት።
ተዘጋጀው። በአብ በወልድ በመንፈስ ቅዱስ ስም።
በወልድ መንፈስ ቅዱስ።
በኃያሉ በመድኃኔዓለም ስም ቶሎ በሉ። በኃያሉ በመድኃኔዓለም ስም።
ደሞ አለ አለ የተደበቀ ከዘሮች የመጣ ዝም አድርጋት የተባለ ሙያ የሰለበ
ቶሎ ውጣ። ግን ሰራዊትን ሰብስብ። አንተም ሰራዊትን ሰብስብ። ቶሎ ውጣ፣
እሺ።
ቶሎ ውጣ። ሰራዊትን ሰብስበ ሰራዊትን ሰብስብ።
ግንባር ላይ ውጣና ሰብስብ።
እሺ ጠረን እኛ ትራኝን አልቻልነውም። ተቃጠልን። እሷ ጸሎት አታደርስም፣ አናስደርስም። 8 ቀኗ ያዛርገን አስተኝተናል። አበርትናን እየተረገመች እሱ ነው።
ተዘጋጁ አሁን ሁላችሁም ግንባር ላይ ታሰሩና በአብ በወልድ በመንፈስ ቅዱስ ስም፣
በአብ ወልድ በመንፈስ ቅዱስ ስም፣
በኃያሉ በመድኃኔዓለም ስም፣
በበኃያሉ በመድኃኔዓለም ስም፣
በቅድስት ድንግል ማርያም ስም፣
እሷ እኮ ነው ዛሬ ያቃጠለችን።
ቶሎ በል።
ዘክራ በቅድስት ድንግል ማርያም ስም፣
በሊቀ መልአክ በቅዱስ ሚካኤል ስም፣
በሊቀ መልአክ አለ ደግሞ የተደበቀኝ አለ ስራ ያቅጠል በሊቀ መልአክ በቅድስት
ማን የተደበቀው? የተደበቀው ማን ነው?
ያንን ልጠይቅ ነበር። አስጠፍተናል። ወንዶች በፊት ያለቅሱላን ነበር። አሁን ጠያቂ እጅ ቁመቀር ቁመቀር አድርገናታል። ወይ
ወንዶች ያለቅሱላት ነበር። ቶሎ በል።
እና በፊት ትታወራቸው ያለቅሱላን ነበር። አሁን ጠያቂ እንኳን ሳትተናታ ቁመቀር የእድል መተት፣ የትዳር የእድል መተት።
ሰራዊትን ሰብስብ። የትዳር የእድል መተት ቶሎ
እጅ ቁመቀር ቁማ ትቅርና
ቶሎ ውጣ። ሰራዊትን ሰብስብ ቶሎ።
እሺ
ሰራዊትን ሰብስብ።
እሺ እሺ።
ከማህፀን ውጣ። ከማህፀን ከራስ ፀጉር እስከ እግር ጥፍር ካለ ሰውነት ውጡ። ከልብ ውጣ። ከአእምሮ፣ ከእጅ፣ ከእግር። ተነስ ተነስ። አይነ ጥላ ሰራዊትን ሰብስብና
ወይ ተቃጠል ዛሬ። እሺ።
ተዘጋጁ። በአብ በወልድ በመንፈስ ቅዱስ ስም፣
የታፈነ ጩኸት ወዴት እንጩህ? በአብ በወልድ በመንፈስ ቅዱስ፣
በኃያሉ በመድኃኔዓለም ስም፣
በኃያሉ በመድኃኔዓለም ስም፣
በቅድስት ድንግል ማርያም ስም፣
በቅድስት ድንግል ማርያም ስም፣ ወይ
በሊቀ መልአክ በቅዱስ ሚካኤል ስም፣
በሊቀ መልአኩ በቅዱስ ሚካኤል ስም፣
በሊቀ መልአክ በቅዱስ ገብርኤል ስም። አይቻልም፣
ነበርኩኝ።
አይቻልም። በሊቀ መልአክ
እሱ እኮ ነው የሚያስረን፣ እሱ እኮ ነው የሚያስረን። እሺ ትወደዋለች። በቀን 10 ነው መልኩን የምትጸልየው። አሁን ነው የሰው ናት።
በሊቀ መልአክ በቅዱስ ገብርኤል ስም፣
ክርስትና ስሟን ሁላ አስጠፍት አድርገን አሁን ነው ያስወጣን።
ቶሎ በል ቶሎ በል። በሊቀ መልአክ
ወይ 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 በመልአክ በቅዱስ ገብርኤል ስም፣
በሊቀ መልአክ በቅዱስ ሩፋኤል ስም፣
እኛ እኮ ትናጎራና ትንጨፍር ነበር። ገና በ16 ዓመቷ ጥርቅም አድርገን ይዘን ይኸዋለን። ወይ
በሊቀ መልአክ በቅዱስ ሩፋኤል ስም፣
በሊቀ መልአክ በቅዱስ ሩፋኤል ስም። ወይ እሱ ደግሞ
ሁላችንም ከነ ሰራዊታችን
ሁላችንም ከነሰራዊታችን
የዘጋነውን እድል ሙሉ ለሙሉ ከፍተን
እድል አንከፍትም፣ እድል አንከፍትም።
ሰላም ለከ ገብርኤል ሊቅ ነበልባለ እሳት ምውቅ ቀደስኩ መስዋዕቱ ለመልከ ጼዴቅ ከመ ትባርከነ በመስቀል ከዘወርቅ ገብርኤል ማእከሌነ ተዋኒ በጽድቅ። ሊቀ መልአክ ቅዱስ ገብርኤል ይበቀላችሁ። ቶሎ በል።
ትናንት ተሸኝተን ማህበር በትናለ ደግሞ ማህበር ደግሞ ዛሬ ታደስን።
ሰራዊትን ሰብስብ። አንተም ሰራዊትን ሰብስብ። ቶሎ በል። ማህበር በትን ተብለህ የተላክ ቶሎ በል። ሰራዊትን ሰብስብ። ሰላም ለከ ገብርኤል ሊቅ ነበልባለ እሳት ምውቅ ቀደስኩ መስዋዕቱ ለመልከ ጼዴቅ ከመ ትባርከነ በመስቀል ከዘወርቅ ገብርኤል ማእከሌነ ተዋኒ በጽድቅ።
ይችን ድብን አድርጎ ነበር ምግደ የተረገመች።
ሊቀ መልአክ ቅዱስ ገብርኤል ይበቀላችሁ። ቶሎ በል። ማህበር በትን ተብለህ የተላክ ሰብስብ። የበተንከውን ሰራዊት ሰብስብ። እሺ ተሰበሰባችሁላችሁ ተሰበሰባችሁ።
እሺ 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 ሰብስበናል። የተረገመች።
እሺ በአብ በወልድ በመንፈስ ቅዱስ ስም፣
ወይ በአብ በወልድ በመንፈስ ቅዱስ ስም 19 ታሰራ ዝም ብለህ ሰረን።
በኃያሉ በመድኃኔዓለም ስም፣
ወይ በኃያሉ በመድኃኔዓለም ስም፣
በቅድስት ድንግል ማርያም ስም፣
በቅድስት ወይ እሷ እኮ ነች በሃያ አንዷ ስም።
በቅድስት ድንግል ማርያም ስም ቶሎ በል።
ወይ በቅድስት ድንግል ማርያም ስም፣
በሊቀ መልአክ በቅዱስ ሚካኤል ስም፣
በሊቀ መልአክ በቅዱስ ሚካኤል ስም፣
በሊቀ መልአክ በቅዱስ ገብርኤል ስም፣
በሊቀ መላእክት በቅዱስ አሰማንህም አንተ የተረገምክ
በቅዱስ ገብርኤል ስም ቶሎ በል።
ወይስ እኮ ወይስ እኮ ወይስ እኮ ክፋቱ ወይስ እኮ ወይ
ሰላም ለከ ገብርኤል ሊቅ ነበልባለ እሳት ምውቅ ቀደስኮ መስዋዕቱ ለመልከ ጼዴቅ ከመ ትባርከነ በመስቀልከ ዘወርቅ ገብርኤል ማእከሌነ ተዋኒ በጽድቅ ሊቀ መላእክት ቅዱስ ገብርኤል ይበቀል። ቶሎ በል ቶሎ በል።
ወይስ እኮ ቁርጥርጥ ነው የሚያደርገው። እንደተኛ እንኳን አያስጠጋንም። አፈር የተረገመ
በሊቀ መላእክት በቅዱስ ገብርኤል ስም
ሰላድኖት ብጭቅ አረገው ዛሬ ጠዋት የታባቷ።
በሊቀ መላእክት በቅዱስ ገብርኤል ስም ቶሎ በል።
በሊቀ መላእክት ቅዱስ ገብርኤል ስም
በሊቀ መላእክት በቅዱስ ሩፋኤል ስም
ተቃጠለ። እኔ አርጋኖን አትጸልይ በላት። እኔ እደፋታለሁ።
በሊቀ መላእክት በቅዱስ ሩፋኤል ስም
በሊቀ መላእክት በቅዱስ ሩፋኤል ስም ውይ
ሁላችንም ከነሰራዊታችን
ሁላችንም ከነሰራዊታችን
የዘጋነውን እድል ሙሉ ለሙሉ ከፍተን
እሺ ውይ የዘጋነውን እጅ ሙሉ ለሙሉ ከፍተን
የዘጋነውን እድል በሽታችንን ሙሉ ለሙሉ አንስተን
እናታለን ያለን አሁን እሺ በሽታችን ሙሉ ለሙሉ አንስተን
ሰራዊታችንን ሙሉ ለሙሉ ሰብስበን
ሰራዊታችን ሙሉ ለሙሉ አንስተን አባቷ ያለን አዳም ሞት የምናስጠጣ አሬ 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 አሬ
እስከምንሸኝ ድረስ ምንም ስራ ላንሰራ
እስከምንሸኝ ድረስ ምንም ስራ አንሰራ።
ሰማይና ምድርን በፈጠረ በአጋዕዝተ ዓለም በሥላሴ ስም
ወይ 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 እሺ እኛ ታሰርከን ሸኘን፣ እኛ አንቀመጥም። ሰማይና ምድርን በፈጠረ በአጋዕዝተ በቅድስት ሥላሴ
ቶሎ በሉ። ከነ ሰራዊታችን ግንባር ላይ ታስረን ተገዝተናል።
ተነሳችን ግንባር ላይ ታስረን ተገዝተናል።
አጋዕዝተ ዓለም ሥላሴ ስርዓታችን ያጽኑብን።
ውይ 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 መቃጠል ዘንድሮ አጋዕዝተ ቅድስት ሥላሴ ስራታችን
አጋዕዝተ ዓለም ሥላሴ ስርዓታችን ያጽኑብን። ስንጠራ ቤት እንላለን፣ ምንም ስራ አንሰራም።
ስንጠራ ቤት እንላለን። ምንም ስራ አንሰራም። ምንም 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 አንሰራም።
ሰራዊት አንበትንም።
ውይ የማህበር በትኑ ነው የሚበትነው። እኛ ገባን ምንም ሰራዊት አንበትንም። ወይ ወይ
አትበትንም። አንተ ራስህ ማህበር በትን ተብለህ ተላክ። ሰራዊት አንበትንም።
መሪጌታ ነው እኮ የላከን ብትንትን አድርጎ ብሎ ተሱን ተናንተ ውስጥ ነው ያሰረው። ጨምላቃ ሁላ ደብተራ ናችሁ እናንተ ለራሳችሁ።
ሰራዊት አንበትንም። ቶሎ በሉ።
እሺ ምንም ሰራዊት አንበትንም። ወይ ወይ
በአጋዕዝተ ዓለም በሥላሴ ስም ታስረናል።
ወይ ወይ ባባ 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 በአጋዕዝተ በቅዱስ ሥላሴ ስም ታስረን ተገዝተናል። ወይ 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 እሺ ስንጠራ አቤት እንላለን።
ስንጠራ ቤት እንላለን፣ ምንም ስራ አንሰራም።
ምንም ስራ
ምንም ስራ አንሰራም።
ምንም ስራ አንሰራም።
ልብ መልስ መልስ ልብ።
ቅዱስ ገብርኤል አባቴ ቅደም ከፊቴ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
እሺ ሄራን እህት አለምዬ
ወንድሜ ጸጋውን ያብዛልህ። ወይ ወንድሜ።
ያው የሙስሊም ዛር ነበረ ጉልበትሽን ሲይዝ የነበረው። ለምንድን ነው ዋናው ዓላማው? ተስፋ ለማስቆረጥ ነው። ተስፋ ለማስቆረጥ ነው። እኔ ከሰገድ ከጸለይኩ ስራ መስራት አልችልም ብለሽ ጸሎትና ስግደትሽን እንድታቋርጭ ነው ሙሉ ለሙሉ ማለት ነው። ስለዚህ አውቆ ነው ልክ እንደሰገድሽና እንደጸለሽ ቀጥታ ስራ እንዳሰር የሚያደርግሽ። ምክንያቱም እኔ ከጸለይ ከሰገድኩ በቃ መስገድ ስራ መስራት ስለማልችል አልሰግድም አልጸልይም እንድትይለት ስለሚፈልግ ነው። እና ይህም የአጋንንቱ ሴራና ተንኮል ነው። እሺ በተረፈ በርቺ ታለምዬ።
እሺ ወንድሜ።
ሌላው ደግሞ ጸጉርሽን ሲያሳክክ ግንባርሽን ሲያሳምም የነበረው ጠቋር ነው። ከእናት ከአባት የመጣ ጠቋር ማለት ነው። እሱ ነው ጸጉርሽን ሲያሳክክ የነበረው ማለት ነው። እሱም እግዚአብሔር ይመስገን ታስሯል። ግን በደንብ በርቺ እሺ ታለምዬ፣ በደንብ መበርታት ያስፈልጋል። በመቁጠሪያው በስግደቱ እጅግ በርቺ።
እሺ እንደዚህ በእኔ ብርታት አይደለም፣ እኔ ኃጢአተኛ ነኝ።
እንደዚሁም
በእኔ ብርታት አይደለም፣ በሊቀ መላኩ በቅዱስ ገብርኤልና በእናቴ በድንግል ማርያም እኔ ኃጢአተኛ ነኝ ወንድሜ፣ ይገባኝ።
ታለምዬ ሁላችንም ኃጢአተኞች ነን። ማን ንጹሕ አለ ብለሽ ነው። በርቺ፣ እግዚአብሔር ከአንቺ ጋር ይሁን።
እሺ ወንድሜ ጸጋ ያብዛልህ።
እና ደግሞ ቅባት ስትቀቢ ማለት ነው ወይ ምን ታደርጊያለሽ መሰለሽ? ያንን የገዛሽውን ቅባት የለም ጸሎት አድርጊበት፣ ጸሎት አድርጊበትና ከዛ በኋላ እመቤቴ ቅድስት ድንግል ማርያም ይህንን ቅባት እንትን ለኔ በረከትን እንዲሁም ጤናን ማገኝበት፣ ለስጋዬ ጤና ማገኝበት፣ ለጸጉሬም እንደዚሁ ግን ውስጤ ላደፈጠው መንፈስ ጸጉሬን ለሚያሳክክ ጭንቅላቴን ለሚያሳክክ ግንባሬን ለሚያሳምም መንፈስ ደግሞ እሳት አድርጊበት እያልሽ ያንን ቅባት ተጠቀሚ። እሺ እህት ወንድሞቼ፣ ቅባት ስትጠቀሙ እንደዛ አድርጉት። እሺ ጸሎት ቤታችሁ ወስዳችሁ ጸሎት አድርጋችሁ አድርጉበትና ከዛ ያንን ተቀቡ። እና እህት አለምዬ እንደዛ አድርጊ። ሌላው ደግሞ ልክ ከሰገድሽ በኋላ ማለት ነው፣ ጸሎት ካደረግሽ በኋላ የሚያዳክምሽ ከሆነ ምን ታደርጊያለሽ መሰለሽ? ልክ ከጸሎት ከስግደት በኋላ መጨረሻ ላይ ቀጥቅጨው፣ የምታዳክመኝ መንፈስ ስራን አቁም እያልሽ በደንብ አድርገሽ ቀጥቅጠሽ ወደ ስራሽ መግባት ይቻላል። እንደዚሁም ደግሞ አስረሽ በድርሳን እሰሪው። በተረፈ በርቺ፣ እግዚአብሔር ከአንቺ ጋር ይሁን። አይዞሽ፣ ማምላክ ፍጻሜሽን ታሳምርልሽ።
እሺ ወንድሜ ጸጋውን ያብዛልህ አምላክ ከጎንህ አለሁ ትበል። እውነት አባቴ ቸሩ መድኃኒዓለም ጸጋውን ያብዛልህ። በጣም አመሰግን።
አሜን አሜን። እህት አለም እኔ ኃጢአተኛ ወንድምሽንም በጸሎት አስቢኝ አደራ። በርቺ።
እሺ ወንድሜ ጸጋውን ያብዛልህ።
ወንድማችን ሁለት ቁጥር አልገባሁም።
እሺ ሁለት ቁጥር ብርቄ ወለተ ስላሴ እህት አለም።
ማህደር ወለተ ስላሴ ነው የሚለው ወንድማችን።
ማህደር ሁለት ቁጥር ወለተ ስላሴ ናት፣ አድሚነታችን ማለት ነው። እሷ ናት።
እኔ እኮ ነኝ ወንድሜ።
እሺ እህት አለም ቀጥይ፣ አንቺ ከሆንሽም።
እሺ የምጠይቀውን ጥያቄ አንዲት ጓደኛዬ ናት በጋብቻ በጓደኛዋን እድሜዋ ትበልጠዋለች። በቅዱስ ቁርባን ይፈቀዳል ወይስ አይፈቀድም? ማለት የ3 ዓመት 3 ዓመት ትበልጠዋለች እና በቅዱስ ቁርባን ይቻላል ወይስ አይቻልም?
በእድሜ እሺ
የሚጠይቅሻለች።
እህት አለምዬ እኔ እንደምረዳው ከሆነ ዋናው ትልቁ ነገር እዚህ ጋር ፍቅር ነው። እኔ እንደማውቀው ማለት ነው። ግልጽ ነው አይደለ? እድሜ ገደብ አይደለም ዋናው። አንደኛ ትልቁ ነገር ፍቅር ካለ፣ መናናቅ ከሌለ፣ ከተስማሙ ንስሐ አባታቸውን ያማክሩ። ግልጽ ነው አይደለ? ይበልጥ ደግሞ ንስሐ አባት በዚህ ጉዳይ ላይ አብራርቶ ይነግራቸዋል። ግን ንስሐ አባቶች ሲያስተምሩ ሲመክሩ እንደምሰማው ከሆነ ዋናው ፍቅር ካለ ሁለቱም በደንብ ከተዋደዱ ችግር የለውም ነው። ግን ስርዓተ ቤተክርስቲያን ላይ የሚያስቀምጠው ማን ነው? ስርዓተ ተክሊል መጽሐፍ ላይ እንዳነበብኩት ከሆነ ሲያስቀምጠው ሴት ልጅ ከወንድ ታንሳለች፣ ታንስና እሱ ከፍ ይላል፣ በትንሽ ይበላለጣሉ ነው። ይህም ያው አዳም ሲፈጠር የ30 ዓመት ሆኖ ነው አይደለ? ሔዋን ደግሞ ልክ እንደዛው ከሱ አንሳ ነው በእድሜ ማለት ነው። ያንን ይዘው ነው። ግን ዋናው ትልቁ ነገር እህት አለምዬ ለትዳር መጽናት እድሜ ገደብ አይደለም። እድሜ ገደብ ሊሆን አይችልም። ግልጽ ነው አይደለም? እድሜ ገደብ ሊሆን አይችልም። ዋናው ትልቁ ነገር ትዳራቸውን የሚያጸናው ፍቅር ነው።
አብዛኛው ኃጢአት
ይሰማል?
ይሰማል።
እና የበለጠ ደግሞ ንስሐ አባት አማክሪ፣ ያማክሩ፣ ንስሐ አባት ያማክሩና ንስሐ አባታቸው የሚላቸውን ያድርጉ።
ስለዚህ ይቻላል ብዬ ልበላት ወይስ በቅዱስ ቁርባን አሁን ወይስ ምን ልበላት?
እኔ እስከማውቀው ድረስ እህት አለምዬ ችግር የለውም። እኔ እስከማውቀው ድረስ የእድሜ ገደብ ትዳርን አያግደውም። ትዳርን የሚያግደው ዝምድና፣ ለምሳሌ አሁን ዝምድና ያግዳል ትዳርን። ስለዚህ እንደዚህ አይነት ነገር ከሆነ እስከ 7 ቤት ድረስ ዝምድናቸው ይታያል፣ እንዳይገናኙ ማለት ነው። ሌላው ደግሞ ሁለቱም በሃይማኖት የሚመሳሰሉ መሆን አለባቸው። ሁለቱ በሃይማኖት የማይመሳሰሉ ከሆነ ይህም ትዳርን ያግዳል። ግን ስለ የእድሜ ልዩነት አያግድም። የበለጠ ደግሞ ከኔ ይልቅ ደግሞ ንስሐ አባት ግልጽ ነው። ማህደር ወለተ ስላሴ
ግልጽ ነው ወንድማችን፣ አመሰግናለሁ። እግዚአብሔር ያክብርልኝ። እሺ
መልካም ምሽት አለምዬ። እሺ ተራ ቁጥር 5 ወለተ ገሪማ፣ ተራ ቁጥር 5 እታችን ቀጥይ።
5 እኔ ነኝ።
እሺ ቀጥይ አለምዬ። ወለተ ገሪማ። አሃ ሀና ወለተ ሰማዕት ነሽ። ይቅርታ ሀና ወለተ ሰማዕት። እሺ ሀና ወለተ ሰማዕት።
አቤት አለ ስላሴ ስም ሰላማችሁ ይብዛ።
ቀጥይ ታለም።
እሺ ስላሴ ስም የኔ ጥያቄ ማለት ነው የግል ጸሎት በማደርስበት ሰዓት ላይ
እሺ
ስላሴ ስም ኧረ መድኃኒዓለም
አይዞሽ።
እንባዬ ይረግፋል። ኧረ
እሺ መልካም መድኃኒዓለም ስትጸልይ እንባሽ ይረግፋል።
ማንኛውንም ጸሎት
እሺ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባኦት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል፣ በአብ በወልድ በመንፈስ ቅዱስ ስም፣ በኃያሉ በመድኃኔዓለም ስም፣ በቅድስት ድንግል ማርያም ስም፣ በሊቀ መልአክ በቅዱስ ሚካኤል ስም፣ በሊቀ መልአክ በቅዱስ ገብርኤል ስም፣ በሊቀ መልአክ በቅዱስ ሩፋኤል ስም፣ አንተ ውስጥ ያደፈትክ መተት፣ የዛር መንፈስ፣ መተት፣ መተት፣ የዛር መንፈስ፣ አይነ ጥላ፣ ቡዳ፣ ቡዳ፣ በስላሴ ስም የቡዳ መንፈስ፣ የቡዳ መንፈስ፣ እንባዋን የምታረግፍ የቡዳ መንፈስ፣ ቡዳ፣ በኃያሉ በመድኃኔዓለም ስም ተቃጠል። ቡዳ፣ አንተ የቡዳ መንፈስ፣ ቡዳ፣ በኃያሉ በመድኃኔዓለም ስም ራስን አጋልጥ። ኃያሉ መድኃኔዓለም ያቃጥል። ቅድስት ድንግል ማርያም ትበቀል። እሺ ተናገር፣ ተናገር። እንባዋን የምታረግፈው ማነህ? እንባዋን የምታረግፈው ማነህ? ጸሎት በምጸልይበት ሰዓት እንባዋን የምታረግፈው ማነህ? እሺ ልብ መልስ፣ በስላሴ ስም መልስ ልብ። እሺ ሀና ወለተ ሰማዕት።
አቤት።
እህት አለምዬ እዚህ ጋር ማየት ያለብሽ ነገር ምን መሰለሽ? እንባሽን የሚያረግፈው ብዙ ጊዜ አይን ላይ የተቀመጠ መንፈስ ካለ፣ ቡዳ ካለ ማለት ነው። የቡዳ መንፈስ አይን ላይ ከተቀመጠ ምን ያደርጋል መሰለሽ? እንባን ያረግፋል መንፈሱ ማለት ነው። እና አንዱ ከዚህ አንጻር ነው። አይን ላይ የተቀመጠ መንፈስ ካለ እህት ወንድሞች፣ ጸሎት በምትጸልዩበት ሰዓት አይናችሁን ያቃጥላችኋል፣ አይናችሁን ያሳክካችኋል፣ ይቆጠቁጣችኋል። መጸለይ አይችልም። ፊደል መለየት አትችሉም። ጸሎት በምትጸልዩበት ሰዓት አይናችሁን ብዥ ያደርጋችኋል። ወይም ደግሞ የሚያስፈራ ነገር ወይም አውሬ መሰል ነገር እናንተ ለሰው ማይታይ ግን ለእናንተ የሚታይ ነገር ታያላችሁ። ይህ አይን ላይ የተቀመጠ መንፈስ ነው። ቡዳው እንደዚህ ያደርጋል። አሁንም አይናችሁን ያርገበግባችኋል። አይናችሁ ከቁጥጥር ውጭ እስኪሆንባችሁ ድረስ ዝም ብሎ አይናችሁ ይርገበገባል። ይሄ አይን ላይ የተቀመጠ መንፈስ ነው። የቡዳ መንፈስ እንዲሁም መተት፣ የዛር መናፍስቶች አይን ላይ ሲቀመጡ የሚያሳዩት ምልክት ነው። እና እህት አለምዬ አይን ላይ መንፈስ ስላለ ነው። እና ስትጸልይ የሚያለቅሰው ስለተቃጠለ ነው በጸሎት። ስለዚህ እየተቃጠለ ይጸልያል። እያለቀሰም ቢሆን ይጸልያል። እያለቀሽም ቢሆን መጸለይ አለብሽ። እሺ አይኔን አስለቀሰኝ ብለሽ ማቆም የለብሽም። እየተቃጠላችሁም ቢሆኑ ጸልዩ እህት ወንድሞች። ሌላው ደግሞ ቅባ ቅዱስ ተቀቡ። ጸሎት አድርጋችሁ ስጨርሱ ቅባ ቅዱስ ላይ ወይም የወይራ ዘይቱ ላይ እሺ
ቅባ ቅዱስ በምቀባበት ሰዓት ቅባ ቅዱስ በምቀባበት ሰዓት ጭራሽ ጸሎት ስላሴ ስም ማድረግ አልችልም። በማህበር ሲይዝ ደግሞ ልክ ተራዬ ሲደርስ እንቅልፍ ወስደኝና ልክ 3 ደቂቃ ከሆነ ካለፈኝ በኋላ ስነቃ እነቃለሁ ማለት ነው።
እሺ
ከዛ
ይኸውልሽ እህት አለምዬ ምንድነው የምታደርጊው መሰለሽ? ልክ ጸሎቱ እንደጨረሽ የለም ቅባ ቅዱስ ተቀቢ። መጨረሻ ላይ በጸሎት ሰዓት የሚከለክልሽ ከሆነ ልክ ከጸሎት በኋላ መጨረሻ ላይ የለም፣ በተለይ በተለይ ማታ ማታ ስተኙ አይናችሁ የምትታመሙ እህቶቼ ወንድሞቼ፣ ማታ ማታ ስተኙ አይናችሁ ላይ ቅባ ቅዱስ ጠብ ጠብ አድርጉ። ልክ እንደ አይን ጠብታ አይናችሁ ላይ ጠብ ጠብ አድርጋችሁ ተኙ። ግን ቅባ ቅዱስ ከመጨመራችሁ በፊት የሆነ ድርሳን ጸልዩበትና፣ ድርሳነ ሚካኤል ሊሆን ይችላል፣ ድርሳነ ገብርኤል ጸልዩበትና ከዛ በኋላ ቅዱስ ሚካኤል ድርሳኑን የጸለያችሁት ያ ቅዱስ እባክን አይኔ ላይ ተቀምጦ አይኔን የሚያቃጥለኝን የሚያስለቅሰኝን መንፈስ ያዝልኝ እሰርልኝ ብላችሁ ተማጸኑትና ሶስት ጊዜ በዛ መልአክ ቅዱስ ስም እፍፍ ብላችሁ አይናችሁን ተቃጠል አንተ አይኔን የምታቃጥለኝ መንፈስ ይሄ ቅባ ቅዱስ የቅዱስ ሚካኤል የቅዱስ ገብርኤል የእሳት ሰይፍ ይሁንብህ እያላችሁ አይናችሁ መቀባት ያስፈልጋል። እና እነኚህ መናፍስቶች ናቸው አይን ላይ ሲቀመጡ እንደዚህ የሚያሳምሙት ማለት ነው። ግልጽ ነው አይደል ታለም? እና ከዛ አንጻር ነው። በተረፈ በርቺ፣ ትጋት ያስፈልጋል። በአንድ የሚነሳ የለም፣ ግን በርቺ፣ በስግደቱም በመቁጠሪያውም በርቺ። እሺ አይዞሽ።
እግዚአብሔር ይስጥልኝ።
አሜን አሜን። ታለምዬ እሺ አንድ ሰው እናስተናግድ። ተራ ቁጥር 6፣ ተራ ቁጥር 6።
ወንድማችን mic ለዝጉት፣ mic ክፈቱ በልልን።
እህታችን ወለተ ስላሴ ቆይቷል mic ከተዘጋ እያለች ነው። ከይቅርታ ጋር።
እሺ mic admin ኦች mic ክፈቱላቸው። Mic የተዘጋባቸው ካሉ ክፈቱላቸው። ተራ ቁጥር 6 የለም።
ሲከፈት ነው በቃ የምንተው። ተደጋጋሚ ሲከፈት በቃ እንተዋለን። ስለዚህ ምንም አይሆንም፣ እንከፍታለን ጸሎት ሲለቀቅ።
እሺ ተራ ቁጥር 6 በቃ ሰዓትም ስላለቀ ነገ እንቀጥላለን። እህት ወንድሞች 11 ሰዓት ከ59 ማለት ያው 12 ሰዓት ነው። ለነበረን ጊዜ መድኃኔዓለም ኢየሱስ ክርስቶስ በእውነት ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። እኛም በሰማነው ቃል በተማርነው ትምህርት 30፣ 60፣ 100 የምናፈራ አድርገን የስሙ ቀዳሽ የመንግስቱን ወራሽ ለመሆን ያብቃን። አሜን። ነገም እንደ እግዚአብሔር መልካም ፈቃድ እንቀጥላለን። መርሃ ግብራችን ይቀጥላል ማለት ነው። እግዚአብሔር አምላክ የነገ ሰው ይበለን። አሜን። ሁላችንም ለጸሎት እንነሳ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል እንደ ቸርነት አቤቱ ማረን፣ አቤቱ ማረን፣ እንደ ምሕረት ይቅርታ ስጠን፣ ይቅርታ ስጠን፣ ከኃጢአቴም አንጻኝ ከክፉ በደሌ፣ ከክፉ በደሌ፣ ለዚያች ክፉ ኃጢአት እንዳልሆናት ሎሌ፣ እንዳልሆናት ሎሌ፣ እኔስ አበሳዬን በደሌን ሳውቀው ኃጢአቴን ሳውቀው ከቶም የሚያድነኝ ቸርነት ነው፣ ቸርነት ነው። አንተን ብቻ በደልኩ ክፉ ማደረግው፣ ክፉ ማደረግው፣ አሁን ይቅር በለኝ ከፊት ወደቅው፣ ከፊት ወደቅው፣ ከፊት ወድቄ ስለምን አንተን ስማጸን አንተን መውደቄን ተመልከት አምላከ ብርሃን አምላከ ቅዱሳን። አሁን ትቀበል ዘንድ ጸሎታችንን ልመናችንን ጌታ ሆይ ላክልን ቅዱስ መንፈስን ጰራቅሊጦስን። አሁን ትጠብቅ ዘንድ ሀገራችንን ማህበራችንን ጌታ ሆይ ላክልን ቅዱስ ሚካኤልን ቅዱስ ገብርኤልን። በደላችንን ደምስስልን ኃጢአታችንን ይቅር በለን። ንጹሕ ልቡናን ፍጠርልን አቤቱ ከፊት አታርቀን።
የመዳንን ተስፋ ስጠን። አቤቱ አምላካችንና መድኃኒታችን ፈጣሪያችን ልዑል እግዚአብሔር ሆይ ሳይገባን እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህና እንደ ቸርነት ብዛት ተመልክተ መርሃ ግብራችንን በሰላም አስጀምረ በሰላም ያስፈጸምከን ለዚህ ሰዓትም ያደረስከን ኃያሉ መድኃኔዓለም ኢየሱስ ክርስቶስ ሆይ እናመሰግናለን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አቤቱ ኃያሉ አምላካችን መድኃኔዓለም ኢየሱስ ክርስቶስ ሆይ እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትና እንደ ቸርነት ብዛት ተመልክተ ለዚህ ያደረስከን ስለ ድንግል ማርያም ብለህ ቀሪውን ጊዜያችን እንድትባርክልን ሰዓተ ሌሊቱን ባርከ ቀድሰ ሰላም አሳደረ የነገ ሰው እንድትለን ቅዱሱ ገናናው ስምንም ለማመስገን እንድታበቃን በዲያብሎስና በሰራዊቱም ላይ እንድታሰለጥነን ማህበራችንን ለአጋንንት እሳት ለኛ እንደዚሁም ደግሞ ለምዕመናን ገነት እንድታደርግልን አቤቱ መድኃኔዓለም ኢየሱስ ክርስቶስ ሆይ ከርኩሳን መናፍስት ከዲያብሎስ ከአጋንንት አገልጋዮች እንድትጠብቀን እኛ ኃጢአተኞችና በደለኞች ባሪያዎች በኃጢአታችን በበደላችን ብዛት ቅዱሱ ገናናው ስምን መጥራት ባይገባንም እንደ ምሕረትና እንደ ቸርነት ብዛት እንዲህ እያልን ወደ አንተ እንማጸናለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። አምላካችን አምላካችን በሰላም አሳድረን፣ አምላካችን አምላካችን በሰላም አሳድረን፣ ቀኑን በሰላም እንዳዋልከን የሰላም ሌሊት አድርግልን። ቀኑን በሰላም እንዳዋልከን የሰላም ሌሊት አድርግልን። እመቤታችን አማላጃችን ተመልከች ወደኛ፣ እመቤታችን አማላጃችን ተመልከች ወደኛ፣ የልጅሽ ቸርነት ይሁነን መዳኛ፣ ያንቺ አማላጅነት አይለየን ከኛ። የልጅሽ ቸርነት ይሁነን መዳኛ፣ ያንቺ አማላጅነት አይለየን ከኛ። የፍቅር ባለቤት የሰላም ንጉሥ ሰላማዊ ኢየሱስ ክርስቶስ ሆይ ሰላምን ስጠን፣ ሰላምንም አጽናልን፣ ኃጢአታችንም ይቅር በለን። በሰላም ሄደን ወደ የቤታችን እንገባ ዘንድ የበቃን አድርገን ለዘላለሙ አሜን። እሾህ ሳይወጋችሁ እንቅፋት ሳይመታችሁ በሰላም ወደ የቤታችሁ አግባችሁ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። እህት ወንድሞቼ የዛሬው መርሃ ግብራችን በዚሁ ተጠናቋል። እንደ እግዚአብሔር መልካም ፈቃድ ነገ መርሃ ግብራችን ይቀጥላል። ነገ እህት ወንድሞች 7 ሰዓት እስከ 9 ሰዓት የደከመ መንፈስ የሚታሰርበት የሚሸኝበት ሰዓት ነው። ሁላችሁም ራሳችሁን አዘጋጅታችሁ ነው እህት ወንድሞች ነገ እንዲታሰርላችሁ በደንብ ቀጥቅጣችሁ አሰግዳችሁ ነው። እሺ። እንደዚሁም ደግሞ በመልክ በቅዱሳን ጸሎት ቀጥታችሁ ነው ገዝታችሁ ማለት ነው። መጥቶ እንዲታሰርና እንዲሸኝ እራሱ ማለት ነው። መጥቶ እንዲታሰር እንዲሸኝ ትእዛዝ መስጠት ትችላላችሁ እና በደንብ አድርጋችሁ ቀጥቅጣችሁ እንድትመጡ በልዑል እግዚአብሔር ስም አሳስባለሁ። ጥያቄና መልስ 11 ሰዓት ነው።
የስንክሳር ትምህርት እንደተጠበቀ 10 ሰዓት ነው ማለት ነው። ይህን ይመስላል። ነገ ሊቀ መላእክት ቅዱስ ኡራኤል ወርሃዊ መታሰቢያ ክብረ በዓሉ ነው። ሁላችንም የሊቀ መላእክት የቅዱስ ኡራኤልን መልኩንና ድርሳኑን በሚገባ እንድንጸልይ በልዑል እግዚአብሔር ስም አሳስባለሁ። በተረፈ እኔ ኃጢአተኛ ወንድማችሁንም በጸሎታችሁ እንድታስቡኝ በቅዱስ ኡራኤል ስም አማጽናችኋለሁ። በተረፈ ደህና እደሩልኝ። መድኃኔዓለም ኢየሱስ ክርስቶስ የነገ ሰው ይበለን፣ ሰላም ያሳደረን፣ አሜን። ሄራኒ ወለተ ገብርኤል እህት ዓለም በውስጥ መስመር አናግሪኝ እሺ፣ እፈልግሻለሁ። አንዴ በውስጥ መስመር አናግሪኝ።
እሺ አባዬ።
በተረፈ ደህና እደሩልኝ። መድኃኔዓለም ኢየሱስ ክርስቶስ የነገ ሰው ይበለን፣ ሰላም እደሩልኝ። መልካም አዳር።
አሜን አሜን። ቃለ በረከት።
እሺ ወንድማችን ጸጋውን